ይምረኝ ይሆን? ልብ አንጠልጣይ ታሪክ ክፍል 1። ደራሲ አይመኒ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን። በድሮዋ ፐርሺያ በአሁኗ ኢራን ውስጥ ተወልጄ በርሷ መዳፍ በልቼ ጠጥቼ በሰፋፊ የሲፋን መንደር ሜዳዎች እየወደቅኩ እየተነሳሁ በሳቅና ለቅሶ ዜማ ተናውሼ ሁራሳ ውስጥ ኖሬያለሁ። ሂልዋጃን የሚል ድምፅ ከነባባ ክፍል በኩል ሲጠራኝ እንባዬን እየጠራረኩ ወደ ተጠራሁበት ክፍል ገባው። ባባ ወደ ፍሪሞንት አሜሪካ በዚህችው ሌሊት ለመብረር ሻንጣውን ሸክፎ ከሰፊው ኢራን ሰራሽ አልጋ ላይ አስደግፎታል። አይን አይኖቼንም እያየ ነይልኝ እንጂ ሂልዋጃን ውዴ፣ እኔ እኮ እንድትከፊብኝ አልፈልግም። ትንሽ የስራ ጊዜ አሳልፌ እመጣለሁ፣ አለቀ ከዛ ሲለኝ ዘልዬ ተጠምጥሜ አለቀስኩበት። በጣም ነው የምትናፍቀኝ ባባ። ወደ ኤርፖርት የሚያመራው ከሌሊቱ 11 ሰዓት ስለነበር ያችን ሌሊት እንቅልፍ ባይኔ ሳይዞር አደርኩኝ። ከሱብሂ አዛን ቀደም ብሎ ነበር የባባን አረ ሌላ ውዴ ከልጆቹ ልትብሽ ነው እንዴ? በቃሽ አላህ ያውቃል እኮ የሚል ማስተዛዘኛ ስሰማ የክፍሌን በር እንደበረገገ የጦይባ ግመል በርግጄ ወጣሁት። እና ባባ ክፍል ስደርስ ፈርሃንና ሐሰን ባባ ላይ ተጠምጥመው ነበር። የሁለቱም ታላቅ በሆነም በዚያች ቅጽበት ግን ከሁሉም ታናሽ ሆንኩ መስሎ ተሰማኝ። ባባ ሁላችንንም አንድ በአንድ ጉንጫችንን እስኪቀላ ከሳምን በኋላ ወደ ኡሚ ተጠግቶ በቅጡ ያልሰማሁትን ወሬ አንሾካሾከላት። እጆቹን በችኮላ ከትከሻው ላይ አሳርፎ ግንባሯን ስሟት ወደ መውጫው በር አመራ። አላህ ይጠብቅሃል ውዴ ነበር የእናቴ ሲቃዘል መልስ። በሆራሳን ከተማ አነስ ያለች የፖለቲካዊ ፉክቻ ምክንያት ነበር ባባን እስከ ኤርፖርት ድረስ እንድንሸኘው ያደረገን። ባባ ከተሰናበትነው በኋላ ፈርሃንና ሐሰንን ኡሚ ብቻዋን እንዳትሆን ዛሬ ነባባ ክፍል እናድራለን፣ የሌሊት ልብሳችሁን አድርጋችሁ ነው አልኳቸው በትዕዛዛዊ አንደበት። ኡሚን ኩርምት ብላ ነበር ያገኘኋት። ኡሚ ሁሉም አላህ ያለው ነው ብሎሽ የለ ባባ፣ ለምንድን ነው የምታዝኘው? የኔዋ ቆንጆ ሂልዋ አላዘንኩም እኮ ትንሽ ብቻ ነው የደበረኝ ብላ አቀፈችኝ። ጉንጯን ወደ ኋላ የተበተነው እንደ ቱርክ ሂና የደመቀው ፀጉሬ ላይ አንተርሳ እንዳነባሽ ግን አልረሳሁትም። እናቴ ሌላ ልቅም ያለች የፐርሻዊ ጨረቃ ናት። ምንም እንከን የማይወጣላት አይኖቿ ሀዘል አረንጓዴና የሚያበሩ፣ አፍንጫዋ ስልክክ ብሎ የተተከለ፣ የታችኛው ፊቷ እንደ ሰይዲና አሊ ዙልፊቃር ሰይፍ የተሳለ ነበር። ባባ እችን የመሰለች እንቁ ማግኘቱ እድለኝነቱን ያሳብቃል። እሷም ብትሆን ባባን ያንን ደግ የኢራን ጉብል ማግኘቷ ደግሞ ሰዓዳ መሆኗን ያሳያል። ግን ምን ዋጋ አለው? እናቴ እኔን ከወለደችበት ጊዜ አንስቶ የሚያሰቃያት አንድ በሽታ ነበር። ፈርሃንና ሐሰን ቢጃማቸውን ለብሰው ወደ ክፍሉ ሲገቡ ነበር ኡሚ እምባዋን ገታ አድርጋ ነይ ፈሪሃ፣ አንቺ በመሃል ተኚ፣ ሐሱ ደግሞ ከኔ በስተቀኝ ይሁን፣ ምን መጣብህ ከእነዚህ ትላልቅ ፈርጣሞች አጠገብ ብላ ፈገግ አለች። ሁላችንም እርስ በርስ ተቃቅፈን ሰፊው ንጉሳዊ የመሰለ ሰሪራ ላይ ወደቅን። ኡሚ ጥንታዊ የፋርስ እሳት አምላኪዎች የሞኝ ስራና እምነቶችን እየነገረችን ነበር የተኛ ነው። እንቅልፍ ፈሪሃን ሐሱን እማን እያለ በስተመጨረሻም የኔን አይኖች ከደነ። በመስኮቱ በኩል የሚገባው የወፎች ዝማሬ ነበር ከእንቅልፍ ያነቃኝ። ሂልዋ ተነሽ እንጂ ቀድ ሐደረ ጣዓም። የኡሚ ድምፅ ከሲፈን ወፎች እንጉርጉሮ የሚተናነስ አይደለም። የዝነኛውን ካህሊል ጅብራንና የሐፊዝ ካፒታሎችን በፐርሻዊ ለዛ ስሜታቸው የቴህራንን ወይኖች ያጣጣምኩ ያህል ደስ የሚል ስሜት ይወረኛል። ሰላም አለይኩም ኡሚ ካልኳት በኋላ ያስቀመጠችልኝን ጣፋጭ ሐልዋና እንደ ሕፃን ጉንጭ የለሰለሰ ነአን አጣጥሜ ወደ መድረሳ ለመሄድ ተነሳው። አባዬ አንቺ እኮ የኔ ዛህራ ነሽ፣ በርቺልኝ እሺ፣ ቁርአን ሂፍዝሽን ስትጨርሺ የማደርግልሽን አታቂም ብላኝ አፍም ሳታስከፍተኝ የቆዳውን ቦርሳዬን አስይዛ እስከ መውጫው በር ሸኘችኝ።
ትላንት ባባ እኛን ጥሎ የከነፈበት የእንጨት በር። ልቤን አንዳች ነገር እንዳስጨነቀኝ ቢሰማኝም ናቅ አድርጌ ትቼው ስለ ታናናሾቼ ማሰብን ተያያዝኩት። ፈርሃንስ? እሺ፣ እንደ ስሟ ደስታ የሚያስደስታት፣ በትልቅ የአረም ማሳ ላይ አፈንጋጭ አረንጓዴ ተክል የሚታያት እድለኛ ልጅ ናት። ሐሰን ግን ያለ አቅሙን የሚያስበው። ባባ ትላንትና ኡሚን ያንሾካሾከላት ስለ ሐሰን ጉዳይ ሳይሆን አይቀርም እያልኩኝ ከልቤ ጋር እያወራሁ ነበር ኢስቲቅላል መድረሳ የደረስኩት። በር ላይ እንደተለመደው ግርግር ይታያል። ኪታብ የሚሸጡ ሽማግሌዎች ኢስቲቅላል መድረሳ በር ላይ ተንኮልኩለዋል። ከበሩ ራቅ ብሎ ደግሞ ኹፍ፣ ሲዋክ፣ ሙስባሃ፣ የመብለዊ ኩፍታዎችን፣ ኢራን የምትኮራባቸው አፍንጫ የሚያናውዙ አትርሶችን የሚሸጡ ወጣትና አሮጊት ቅልቅል ፍጥረታት የጦፈ ወሬ ይዘው ተንደርድረዋል። ከዋናው መንገድ ተሻግሮ የመድረሳችን ኡስታዞችና ጎበዝ ጣሊቦች የሚሰባሰቡባት ኢናያ መጽሐፍት ቤት በመድረሳው ትይዩ ቀጥ ብላ አፍጥጣ ቆማለች። ወደ በሩ ስጠጋ ሰላም አለይኩም ሂልዋ የሚሉ ብዙ ድምጾች ተስተጋቡ። ወአለይኩም ሰላም ወራህማ የምትለዋን እየደጋገምኩኝ ኢስቲቅላልን ዘለኳት። በዚች ግቢ የእኔ ስም ከነ ኢማም አልጋዛሊ እኩል ሊጠራ ደርሷል ብል ማጋነን አይሆንብኝም። ከኡሚ ከወረስኩት ሐዘል አረንጓዴ አይንና የሚበር ፋልኮን የመሰለው ቅንድብ በላይ አስደማሚ የመድረሳ ውጤቴ አነጋጋሪ ሆኗል። ገና በ10 ዓመቴ ቅዱስ ቁርአንን ለማክተም 5 ጁዞች ብቻ ቀርተውኛል። ሚአህ አሐዲስ አነበዊ የተሰኘውን ባለመቶ የረሱል ዓለይሂ ሰላቱ ወሰላም ሐዲስን እንደ ስሜ እያቀላጠፍኩኝ እዘግባለሁ። የቅኔ እውቀቴም ልጅኛ አይመስልም። ጀላሉዲን አሩሚ፣ ሰዓድይ ሐፊዝና ሌሎችም የፋርስ ባለቅኔዎች ሙሉ መዛግብታቸውን ባላካልልም ከባህራቸው ግን ቀማምሻለሁ። ለዚህም ነው የግቢው ዋና ሙዲር ሸህ ጢብሪስ ሁመይራ እያሉ የሚጠሩኝ። የረሱላችን ሚስት እመት አይሻ ተቀጽላ ስም። ሰዎች የፈጣሪን ብርሃን ተረካቢ ኸሊፋዎች አሊያም በጽልመት ሰረገላ ላይ የተጫኑ የጥፋት መልእክተኞች ናቸው። መድረሳችን በኢራን ወግ አጥባቂ ድርሰቱና በነቢያዊ ህግጋቶች የታነጸች ቀልጠፍ ያለች ግቢ ናት። የሴቶች መድረሳውን ክንፍ ይዤ የቱርኪስታን ጎዳና የመሰለው የድንጋይ ንጣፍ ተጉዤ ወደ መማሪያ ክፍላችን አመራው። በመሀል በተርታ እስከ ሴቶች መግቢያ ጫፍ ድረስ የተተከሉት የጃስሚን አበባዎችና የቱሊፕ ዛፎች ግቢውን አስውበውታል። ዋናውን ጥቅማቸውን በሚገባ የሚያውቁት ግን አስተዳዳሪው ሸህ ጢብራዝ ብቻ ናቸው። እነዚህ አትክልቶች ተቃራኒ ጾታዎች አጥናፍ አሻግረው እንዳይተያዩ የቀጠርናቸው ኸዲሞች ናቸው ብለው ለአንድ ወዳጃቸው ተናግረው ፈገግ ሲሉ ሰምቻለሁ። መማሪያ ክፍል ገብቼ በተርታ አራት ሰዎችን የሚያስቀምጠው አግዳሚ የእንጨት ወንበር ላይ ብቻዬን ተቀመጥኩኝ። በሰጎን ቆዳ የተሰራችዋን የአባቴን ስጦታ አደባብሼ ማስታወሻ የሚይዝባትን ወረቀት አወጣው። ገና አንድ ደቂቃም ሳልቀመጥ ነበር ጨዋዋ ጓደኛዬ ረያን ፍልቅልቅ እያለች ከኋላ የመጣ ጉንጮቼን የሳመችኝ። ዘላቂ ውበት ማለት መልካም ጸባይ እንደሆነ የተማርኩባት ውዷ እህቴና የሚስጥር ጓዴ። የረያን ቤተሰቦች በቅርብ ዓመታት ውስጥ ከቴህራን ከተማ በጦርነት ምክንያት ፈልሰው የመጡ ምስኪኖች ናቸው። እርሷም ወላጆቿም ከኢራን ይልቅ የየመን ደም ግባትና የደስደስ ያላቸው ብሩህ ሀሳቢ ሰዎች ናቸው። ረያን ከኔ ጋር የምትለያይበት አንድ ጉዳይ ነበር። እንደ አብዛኞቹ ኢራናውያን ረያንም የአህለል ቤቶች መዝሀብ ተከታይ ኢማምይ ሙስሊም ናት። ቢሆንም የእርሷ የሸሪዕ መሆን በጓደኝነታችን ላይ ምንም ተጽዕኖ አድርጎብናል ብዬ አላስብም። በውጤቷና ተሳትፏ እንደኔ ጎላ ብላ ባትወጣም አልፎ አልፎ ክብ ሰርተን ከዚህም ከዚያም እያነሳን የክርክር በር ስንከፍት ግን መልሶቿ ከታጠቁ የጣሊባን ወታደሮች እኩል ድማሚት ናቸው። ስለምትከተለው የተሽዩዕ መርህ ከነ አያቱላህ ኾማኒ በማይለይ መልኩ የምትታወቅ ያስመስላታል። ሂልዊጃን፣ አይኖችሽ አንዳች ነገር እያሳበቁብሽ ነው። የሆንሽውን ነገር አሁን ነው ተናገሪያት አለች።
አይኖቿን ጠበብ አድርጋ። ባባ እኮ ትላንትና ወደ ፍሪሞንት በረረ ረያኒ። ትንሽ ተኮር ብላ ካየችኝ ኋላ ቀደረላህ ወሐከመ፣ አላህ ወስኖ የፈረደውን ነገር ነው እኮ ሄልዊ ብላ እጆቼን ጨበጠችኝ። እሱማ አዎ ብዬ ከመናገሬ በበረንዳው ላይ ተንኮልኩለው ወሬያቸውን ሲደልቁ የነበሩ ተማሪዎች ቀሚሳቸውን እየጎተቱ በችኮላ ገብተው ክፍሉን ሞሉት። ጥጋ ጥግ ላይ የባጤ ቆጡን ሲተርኩ የነበሩ ሁለት ጓደኛሞችም አፋቸውን ዘግተው ፊታቸውን ወደ ሰሌዳው አዞሩ። ሴቷ ኡስታዛ መሪም ናት የዛሬው አስተማሪያችን። ኡስታዛ መሪም እንደ አፍጋን ህፃናቶች አይኖቿ ከርታታ ናቸው። አንድ ቦታ ላይ አተኩራ አታይም። ቢሆንም ግን ድንቅ የማስተማር ችሎታ አላት። የስነ ጽሁፍ አስተማሪያችን ናት። በቀጣዩ ክፍለ ጊዜ የነገርኳቸውን የታሪክ አዘጋገብ አይነቶች በምሳሌ ጽፋችሁ እንድታመጡ። አሰላሙ አለይኩም ብላ መልስ ሳትጠብቅ ከክፍል ወጣች። ገና ከመምጣቷ ረያን እንደ ቅድሙ እጆቼን ይዛ አላህ ያውቃልሽ ሄልዊ፣ ባይሆን አንቺ ኡሚን ማበርታት ነው ያለብሽ። በህመሟ ላይ ሀሳብ እንዳትሆኝባት። መቼስ እኔ አንቺን አልመክርሽም። ልብሽ የሚልሽን ተወት አድርገሽ አቅልሽን ተጠቀሚበት። ባይሆን ተነሺ፣ መጽሐፍት ቤታችን በናፍቆት እየጠበቀሽ ነው ስትለኝ ልብህ የምንጊዜውም አይረሴ አስተማሪህ ናት የሚለው ሩሚያ አባባል ትዝ ብሎኝ ፈገግ ብዬ አፎን ረያኒ፣ ዛሬ ማንበብ ስሜት ላይ አይደለሁም። ኢንሻአላህ ቀጣይ ስንገናኝ ፀሐይ ሳታዘነብል ከዛች እውቀት ቤታችን አንወጣም አልኳት። ካልሽሽ ውዴ ብላ አይኖቿን ሳትነቅል ከወንበሯ ተነስታ ማሰላማ ብላ ጉንጮቼን በስሱ ስማኝ ከነፈች። በ5 ዓመታት ውስጥም አንዴም ቢሆን ረያኒ አሉታዊ መልስ ሰጣት ትዝ አይለኝም። የወተት በረዶ እየላስን በእጃችን የወይን ዘለላዎችን ጨብጠን የተጓዝንባቸው የልጅነት ጊዜዎችን እንደ ትላንትና ትዝ ይሉኛል። እንረፍ እስኪ አይደክምሽም እንዴ ብላ ከአንድ ሰፋፊ ቅጠሎች ካሉት ግዙፍ ዛፍ ስር እጄን ይዛ ጎትታ ታስቀምጠኛለች። ጀርባ ለጀርባ ተደጋግፈን መውላይ ሰሊ የሚለውን ዝነኛ አረብኛ ነሽዳ በፈረንሳይኛ ለዛ እናዜማለን። ወይናችንን እንቆረጥማለን። ከዛፉ ስር የወዳደቁትን የዘቢብ ፍሬዎችም እያራገፍን እንበላለን። ፀሐይ ከማዶ ሆና በስንብት ለዛ ብርቱካናማ ፈገግታዋን ስትረጭ ብቻ ነው ያልታደምነው ተፈጥሯዊ ግብዣ። ምክንያቱም ኢራን ውስጥ ሴት ልጅ ከፍልቃቂ እንቁ በላይ የምትከበር፣ ከቤቷ ውጪ የትም ቢሆን አለሁ የማትል ፍጥረት ናት። ከዚያም ጀንበር ሳትጠልቅ ከነጎድኩበት የሐሳብ ሰማይ ያነቃኝ በጣም የምትወደኝ አሮጊት የጽዳት ሰራተኛዋ ድምፅ ነበር። ያ ሁመይራ ሲሉኝ ኡማህ ቢስሚላህ መቼ መጣችሁ ብዬ ብድግ አልኩኝ። ምን ነው ዛሬ ያለ ወትሮዎች ተቀምጥሽ ልጄ? አይ ትንሽ ማረፍ ስለፈለግኩ ነው ኡማህ። በይ ጀንበር ሳትጠልቅ ተነሺ። እሺ ኡማህ። ረያኒን ለማየት በኢናያ ቤተ መጻሕፍት በር አላጮለኩም። እቤት እንደደረስኩ ያችን መከረኛ በር ከፍቼ ወደ ግቢያችን ዘለኩኝ። በቀኝ በኩል ባለው ሳር ጉዝጓዝ ላይ ሐሰን ብቻውን ተቀምጦ አየሁት። ከኋላው አጥሩን ታክከው የተተከሉ የጃስሚንና የበጋ መውጫ አበባዎች ሐሰንን የኤደን ልዑል አስመስለውታል። ሳር ይነቅላል፣ ያስቀምጠዋል፣ አሁንም ይነቅላል። ምን እያሰበ ይሆን? ወደ ባባ መኝታ ክፍል ስገባ እሚና ፈሪሃ ሰፊው ሰሪር ላይ ጋደም ብለው ፈሪሃ ተኝታለች። ኡሚ ግን በእጆቿ የእሷና የባባ የሾራዊና ኒካህ ማስታወሻ ምስላቸውን እያየች ተመስጣ ነበር። ከሳምኳት በኋላ እኔም ዝም ብዬ አልጋው ጠርዝ ላይ ተቀመጥኩኝ። ፎቶ ላይ አባ ቀይ የክብር ካባ ደርቦ የወጣትነት ግርማና ውበትን ተላብሶ ለኡሚ የአበባ ጉንጉኖችን ሲሰጣት ይታያል። ኡሚም ደግሞ ቀይ የህንድና ፐርሺያ ቅይጥ የሙሽራ ቀሚስ ለብሳ ተሽኮርምማ በቴህራኒ ሂና የተቀለመውን እጇን ዘርግታለች። ምስሉ ላይ ክፍሉ ላይ ዝምታ ነግሶ ነበር። ኡሚ የዝምታውን ክንድ እስክትሰብረው ድረስ ሂልዋ፣ አሁን እኮ ትልቅ ልጅ ሆነሻል። እንደነ ፈርሃን በሆነ ባልሆነው መከፋት አይኖርብሽም። ምነው ኡሚ ልትነግሪኝ የፈለግሽ ነገር አለ እንዴ? አልኳት በጥርጣሬ አይነት አጠያየቅ።
ጀርባዬን ዛሬ ሲወጋኝ ነው ያልኩት። አባትሽ እኮ እንደነገረሽ ለትንሽ ቀናት አይደለም ቆይቶ የሚመለሰው። የውልሽ አጠገብሽ ያለውን ወረቀት አንብቢው ብላኝ ፊቷን በቁጭት አይነት እየነቀነቀች ወደ ጠረጴዛው ጠቆመችኝ። ወረቀቱን ሳነሳው እጆቼ እየተንቀጠቀጡ ነበር። እንዲህ ይላል። ሰላም አለይኩም ለይላ ጃን፣ የላኩት ወረቀት እንደደረሳችሁ ተስፋ አደርጋለሁ። ይህንን ደብዳቤ ስጽፍላችሁ አይኖቼ ትኩስ እንባ እያፈሰሱ እጆቼም ፈራ ተባ እያሉ ነው። በፍሪሞንት የተቀጠርኩበት ድርጅት 400 ለሚጠጉ ቀናቶች እንደምሰራላቸው አስማምተውኝ በዚህ ሳምንት ውስጥ ስራ ልጀምር ነው። ሁሉም አላህ ያለው ነውና በጸሎትና በብሩህ ተስፋ እንደምትጠብቁኝ እገምታለሁ። ወደ ኢራን ስመለስ አይኖችሽን እያየው በድጋሚ የፍቅር ቃል ኪዳንን እገባልሻለሁ። ከእናትሽ ከሃጃን በድጋሚ ተሞሽረሽ በየልዳ በርጀማ ሌሊት ላይ በአላህ ፍቃድ ከእቅፍ ያስገባሻለሁ። የሂልዋ ጃንን ነገር አደራ፣ የምትፈልገውን ነገር ሁሉ አሟይላት። አላህ ካለ በቀጣዩ ዓመት የአዋቂዎችን መድረሳ ስለምትቀላቀል እንደ እንቁላል ተንከባከቢያት። ፈርሃንና ሐሰንንም ግንባራቸውን ሳሚልኝ። እህታቸው በእኔ ቦታ የተተካች መምህራቸው እንደሆነችም ንገሪልኝ። እወድሻለሁ። ሰላሙ አለይኩም ይላል። የዝምታ ነፋስ ጥቂት ነፈሰ። ኡሚ፣ እኔም እኮ ውስጤ ነግሮኝ ነበር አንድ የተደበቀ ነገር እንዳለ። ተስፋ በመቁረጥ ስሜት ነበር የተናገርኩት። ቢነግረን ኖሮ ቢያንስ እስከ አየር ማረፊያው ሸኝተነው ደስ እያለን ነበር የሚሄደው። ወይኔ አሊ። ኡሚን ሳላስጨርሳት አሁን ያለፈው አልፏል። ጉዳዩ ለነ ፈርሃን በራሳቸው ጊዜ ካላወቁ አንነግራቸውም። እኛም ወደ መደበኛ ኑሯችን እንመለስ። ባባ እንዳለን በዱዓ እንበርታ። እሺ ኡሚ ብያት እጇን ሳምኳት። ያንቺም እጆች መንቀጥቀጣቸውን ያቆሙ ሂልዋ አለች። ቀጠል አድርጋን በፈገግታ አላህ አንቺን ባይሰጠኝ በብቸኝነት ረመጥ ነበር የምገረፈው። ይክፍ አደረገች። ከባባ ጋር በወርና በሁለት ወር አንዴ መልእክት እየተጻጻፍን አራት መልእክቶችን በልብ ቅርጽ ሳጥን ውስጥ አኖርኩኝ። ፈሪህና ሐሱም አልፎ አልፎ ጁምአ ቀን ከመቆዘም ውጪ ደስተኛና ብቸኛ ኑሯቸውን ቀጠሉ። ልጅ ቶሎ ወደ ቶሎ ይረሳል የሚባለው ያሳዩኝ እነሱ ነበሩ። ኡሚ አንዳንዴ ያማት ስለነበር ከመድረሳ ምንም ጊዜ ሳላጠፋ ረያኔን ተሰናብቼ ነበር የምመጣው። ሂልዋ ጃን የት ነው ያለሽው? ነይ ቁርስሽን ብይ። ባባ ደግሞ ሽ እንዳትሰማሽ የባባን ሻይ ጨርሰሻል ብላን የምትገርፍሽ ብሎኝ ከክፍሉ ቀስ ብሎ አቅፎኝ ወጣ። ኡሚ ታዲያ በሩ ጋር አገኘችኝ። አይ አንቺ አስቸጋሪ ልጅ፣ መቼውን የአባትሽን ሻይ መጠጣት የምታቆሚው? ቴምርም አበላሃት አይደል? ጥርሷን አትፈልገውም መሰለኝ። እኔ ምን አስጨነቀኝ? እኔና ባባ እንደማይተዋወቅ ሰው እየተያየን እኩል ሁለተኛ የለመደንም አልናት። የእኔ ድምፅ ኮልታፋና ቀጭን መሆኑ ብቻ ነው ከባባ የሚለየው። ከዛ ባባ እንዳቀፈኝ ወደ ሳር ጉዝጉዝ ይወስደኝና አብሮኝ አበባ ይኮተኮታል። የሮማን ፍሬዎችን ይተክላል። ከሮዝ ቡሾቹ መካከል ደግሞ ቀላ ያለውን ቀንጥሶ ይሰጠኝና እናትሽ ጋር ሂጂ የኔ ዛህር አበባ፣ እኔም ውሃ ጠጥቼ እመጣለሁ ይለኛል። ከተሳፈርኩበት የናፍቆት ፋልኮን ላይ የፈጠጠችው ረያን ነበረች። ዛሬ ቤት መጣ ጠርታኝ እሜን ጠይቀናት አብረን ወደ መድረሳ እንደምንሄድ ተነጋግረን ነበር። ክፍል ውስጥ እኮ ብቻዋን ናት ብሎኝ ነው፣ ሳንኳኳም አሰሚኝ፣ ለዛ ነው እኮ ዘው ብዬ ገባሁት ብላ እንደማፈር እያለች ምንጣፉ ላይ ሰብሰብ ብላ ተቀመጠች። ከሳመችኝ በኋላ ምን ከመሰለ ሀሳብ እንዳባነንሽኝ ብታቂ እኮ የአንቺ ሀሳቦች አላልቅ ብለዋል። ባባ አንቺን የመሰለች ሀሳቢ ስላገኘ የመካከለኛው ምስራቅ እድለኛ ቢባል አይገርመኝም። በይ አሁን ተነሺ፣ ኡሜ የት ናት? እሷን አግኝተን ቶሎ ወደ መድረሳ እንሄድ። ዛሬ ምስክር ወረቀት መስጫ ቀን መሆኑን አትርሺ። ሸህ ጢብሪዝ የአንቺን ስም ካልጠሩ አይሆንላቸው፣ ያው እንደሚታወቀው። ገባኝ ገባኝ፣ ወሬ አታብዢ የኔ ቆንጆ ብያት እየተሳሳቅን ከክፍል ወጣን። ኡሚ ሰፊው ኢራኒ አልጋ ላይ ፊቷን ወደ በሯ አዙራ ተኝታለች። ሰላም አለይኩም ኡማህ። ወአለይኩም ሰላም ረያኒ ጃን። ከሚጨንቅ ጸጥታ ኡሚ ተናገረች። እኔም ብለሽ መጣሽ አይደል? አላህ ያክብርሽ፣ እንደው ሌላ ምን እላለሁ አለች። የኡሚ ፊት ላይ የደስታም ሆነ የሐዘን ድባብ አይታይም።
አረንጓዴ ሀዘል አይኖቿ አተኩሮ ላየው ግን የብቸኝነት ቋጥ መሆኑን ሳይረዳ አይኖቿ እየቀዘቀዙም የሁለታችንንም እጆች ከሳመች ኋላ ተሰነባብተናት ከክፍሉ በችኮላ ወጣን። ከመድረሳችን ግቢም እንደደረስን መድረሳችን በተማሪዎች ተጨናንቆ ነበር። ከፍ ተደርጎ በተሰራው የጣውላ መድረክ ላይ ሸህ ጥብሪዝ ነጭ የሆራሳ ስሪት ቀሚስ በጥቁር የመብለዊ ኮፍታ አድርገው ቆመዋል። ከኋላቸውም በረጅም አግዳሚ ወንበር ላይ የተቀመጡ ኡስታዞችና የመድረሳው አመራሮች ተቀምጠዋል። ረያኒ አረፈድን መሰል አልኳት በጨረፍታ እይታ። ያው እንደለመድሽው ሽልማትሽን ተቀብለሽ ነይና እንቁልልጭ በይኝ። የሞቀ ፈገግታና እህታዊ ጥልቅ ፍቅር ነበር ያየሁባት። ለአንቺ እስካሳይሽ ድረስ እኮ ተሳሳቅ። ንግግሬን ሳልጨርስ ነበር እያዋከቡ ወደ ሽልማቱ መድረክ ወስደው ከተሰበሰበው እልፍ ጧሊብ ጋር ያፋጠጡኝ። ተሸለምኩ። ፐርሺያኛ የመሰሉ ተክቢራዎችን ታምቡሬን አነቃነቁት። እወድሻለሁ ሂልዋጃን የሚል ድምፅ ከሩቅ ያስተጋባል። አይኖቼን በቀኝ እጄ ሸፍኜ የተሸለምኩትን ያልተፈታ የስጦታ ጥቅልል በግራ እየጨበጥኩኝ የደስታ እንባ አነባው። የባባ ናፍቆትም ይሁን እንጃ ከውድድሩ መሃል አንዲት ቢጫ ሂጃብ የለበሰች ሴት ጥቁር ሂጃብ አናታቸው ላይ በቋጠሩ ወንዳ ወንድ ሴቶች እየተገፈታተረች ስትወስድ አየሁ። ከእይታዬም ራቀች። ልጅቷ ግን ውዴ ረያኒ ነበረች። ክፍል 2 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።